ደጽ የት ተደበቀ? እባካችሁ አድኑን፣ እነጌችን ለማስወጣት በጀርመን ተመከረ። በዛሬው ዕለት የኢትዮጵያ ሰንደቅ በመላው ኢትዮጵያ ከፍ ብሎ የሚውለበለብበት ዕለት ነው። ሰንደቋ ከፍ ብሎ በሚውለበለብበት ዕለት ታዲያ ጠላቶቿ ዝቅ ብለው ተዋርደው ተገኝተዋል። አድኑን እያሉ ነው። ኢትዮጵያ እግር ስር ወድቀው ኢትዮጵያ እንዳትጠፋ እንፈልጋለን እያሉ ነው። ጠላቶቿ አሁን ተስፋ ቆርጠው ወደ ውጭ ለመኮብለልም ተዘጋጅተዋል። ይህ ጥብቅ መረጃ የመጣው ደግሞ ከወደ ጀርመን ነው። ከጀርመን የተሰማው መረጃ እንደሚያመለክተው እነ ደብረጽዮንና ጌታቸው ረዳ ወደ ውጭ የመውጣት እቅድ እንዳላቸው ተሰምቷል። እነ ደብረጽዮን ወደ ውጭ እንዲወጡ የሚያመቻቹት ደግሞ ቴድሮስ አድሃኖም እንደሆኑ ለማወቅ ተችሏል። የህወሓት ሰዎች ድሮ ኢትዮጵያ ስትፈርስ በማየታችን እድለኞች ነን እያሉ ነበር። አሁን ደግሞ አረ ተያይዘን አንሙት፣ እባካችሁ ኢትዮጵያውያን አድኑን፣ ዝም አትበሉን እያሉ ነው። ለዛም ነው ጠላት በኢትዮጵያ እግር ስር ወድቋል፣ የኢትዮጵያን ጉልበት የሚስምበት ጊዜ ደርሷል የተባለው። ኢትዮጵያ ጠላቶችን የምታከስር ሀገር ናት። በከፍታም በዝቅታም ዘመን አስባት። አዎ ሀገር ናት። በደም ጠብቃት፣ በአጥንት አስከብራት። ሀገር ናት። በክብሯ ላይ የሚነሱትን ቅጣላት፣ በአሸናፊነት አኑራት። ለሀገር የቆሙትን አስባቸው። ለሀገር ሕይወት የሚሰጡትን ጠብቃቸው፣ አክብራቸው፣ ከፍ ከፍም አድርጋቸው። ሀገር ሲከፋ የምትረሳ፣ ሲደላ የምትነሳ፣ በመከራ ዘመን የሚተዋት፣ በፍስሐ ዘመን የሚያስቧት የሚያስታውሷት አይደለችም። ሀገር በመከራም በፍስሐም ዘመን የሚያስቧት፣ የማይረሷት፣ የሚጠብቋት፣ ከነፍስ በላይ የሚያከብሯት ናት እንጂ። ጀግኖች ስለ ሀገር ሞትን ንቀዋል። ስለ ሀገር ምቾት ረስተዋል። ስለ ሀገር ድንጋይ ተንተርሰው ጤዛ ልሰው ኖረዋል። ስለ ሀገር ተጠምተዋል። ስለ ሀገር ተርበዋል። ስለ ሀገር እንቅልፍ አጥተዋል። አበው ሲመርቁ የምትኖርበት ሀገር አያሳጣህ፣ የምትኮራበት ሰንደቅ አይንሳህ ይላሉ። ሀገር የተሰጠው ሰንደቅ ያልተነሳው ሰው የተመረጠ ነውና። ብዙዎች የሚኮሩበት ሀገር አጥተው ሰንደቃቸውን ተነጥቀው በባዕዳን ሀገር በግፍ ኖረዋል። በባርነት ተሰቃይተዋል። ሲከፋቸው የሚመለሱባት ሀገር የሚያውለበልቡባት ሰንደቅ የላቸውምና የተጫነባቸውን ሸክም ተሸክመዋል። በባርነት ሰንሰለት ውስጥ ታስረው ኖረዋል። አገር ያላቸው ባርነትን አይቀበሉም። አገር ያላቸው በመገፋት ውስጥ አይኖሩም። አገር ያላቸው በግፍ አይገብሩም። በመከራ ሰንሰለት አይታሰሩም። ለባርነት እጅ የማይሰጡት የጨለማውን ዘመን የሚያርቁት ጀግኖች ሀገር ሊያሳጣቸው የተነሳውን ሁሉ እየቀጡ መልሰውታል። ከጉልበታቸው በታች አድርገው አንበርክከውታል። ኢትዮጵያውያን በየዘመናቱ ሀገር ሊያሳጣቸው ሰንደቅ አልባ ሊያደርጋቸው የተነሳው ጠላት እልፍ ነው። ዳሩ ለአንደኛውም አንገታቸውን አልደፉም፣ ክብራቸውን አላስደፈሩ። በኢትዮጵያ ሰማይ ስር በሀገርና በሰንደቅ ቀልድ የለም። ሰንደቋን የተዳፈረውን ይመቱታል፣ አገር የነካውን ይጥሉታል እንጂ። ሰንደቅ ይከበራል። ሰንደቅ ከጉዞ ይቀድማል። ለሰንደቅ ከሕይወት በላይ ክብር ይሰጣል። ለአረንጓዴ ቢጫ ቀዩ ሰንደቅ ክብርና ፍቅር እልፍ የመከራ ዘመኖች ታልፈዋል። ኢትዮጵያዊ ሰንደቁን ያከብራል፣ ሰንደቁን ያስከብራል፣ በሰንደቁ ይከብራል። በቀደመው ዘመን ስለ ሰንደቁ ብለህ ተነስ የተባለ ሁሉ እንደ ዓይን ጥቅሻ እንደ ከንፈር ንክሻ ፈጥኖ ይነሳል። ሰንደቁ ተደፈረ፣ ድንበር ተሰረሰረ ወደ ተባለበት ስፍራ ይገሰግሳል። በሰንደቁ ስም ብቻ ይዘምታሉ። በሰንደቁ ምለው ይመታሉ። በሰንደቁ ፎክረው ይጥላሉ። በሰንደቁ ደምቀው ይገሰግሳሉ። በሰንደቁ አምላክ የተባለው እጁን ለጥል አያነሳም። በደሎች ቢበዙበትም እልህ ቢተናነቀውም በሰንደቁ አምላክ ከተባለ ለግድያ ያነሳውን ጎራዴውን ወደ ሰገባው ይመልሳል። ሳንጃውን ይነቅላል። አፈሙዙን ያዞራል። ለምን? የሰንደቁ ስም ተጠርቷልና። አረንጓዴ ቢጫ ቀዩዋ ሰንደቅ ተስፋ ናት። ቃል ኪዳን የተሰጠባት፣ የመከራው ዘመን የታለፈባት፣ ጠላት የተረታባት፣ ወገን የበረታባት፣ ከፊት አስቀድሞ የከፋውን ዘመን የተሻገሩባት ክብር ናት። ደምና አጥንት የተከፈለባት መለያ ናት። ኃያልነት ያደመቃት፣ ጠላት የሚፈራት፣ ባሻገር የሚሰግድላት የኢትዮጵያ ሰንደቅ ኃያላን ነን ከሚሉት በላይ ከፍ ብላ ተውለብልባለች። በጠላት ሰፈር በአሸናፊነት ከፍ ብላ ታይታለች። ለጥቁሮች ምልክት ሆናለች። ተስፋ ሆና በሰማይ ላይ ታይታለች። አሸናፊ ተብላ በማይጠፋ መዝገብ ላይ ተመዝግባለች። በሰንደቋ ቃል ኪዳን ተሰጥቷል። በሰንደቋ ድል ተነስቷል። በሰንደቋ የጨለመው በርቷል። የከበደው ቀሏል። የደበዘዘው ጎልቷል። የኢትዮጵያ ጀግኖች ለእናታቸው ለኢትዮጵያ ክብር፣ ለመመኪያቸው፣ ለምልክታቸው፣ ለመኩሪያቸው፣ ለሰንደቃቸው ፍቅር ሲሉ በባዶ እግር ተጉዘዋል። በዱር በገደል ተንከራተዋል። ከልጆቻቸው ርቀው ተዋድቀዋል። በሞታቸው አኑረዋታል።
በደማቸው አጽንተዋል፣ በአጥንታቸው አስከብረዋታል። የኢትዮጵያ ጀግና ከጠላቱ ጋር በገጠመ ጊዜ የጠላት የጥይት ጀርባዬን ከመታኝ ስሸሽ ነውና የተመታሁት አትቅበሩኝ፣ በወደቅኩበት ተውኝ፣ አሞራ ይብላኝ፣ አራዊት ይጫወትብኝ። ለሀገሬ ስዋጋ በፊቴ ከተመታው ግን የጀግና ክብሩ በጀግንነት መሞቱ በጀግንነት መስዋዕቱ ነውና በክብር ቅበሩኝ፣ አስክሬኔን አረንጓዴ ቢጫ ቀዩን ሰንደቅ አልብሱልኝ፣ ስለ እሷ ስል ነውና የወደቅኩት በእሷ ጠቅልላችሁ ሸኙኝ፣ የእናት ሀገሬን አፈር አቅምሱኝ ይላል። ኢትዮጵያዊ ጀግና ሰንደቁ ሲኖር የሚያጌጥባት፣ ከምንም በላይ የሚያስቀድማት፣ ሲሞት የሚከፈንባት፣ ተውቦ የሚያርፍባት ናት። ቃል ሰጥቶ ቃል ይቀበላል። እየሰገረ ሄዶ ጠላቱን ይደመስሳል። ሰንደቁን በጠላት መቃብር ላይ ከፍ አድርጎ ያውለበልባል። ኢትዮጵያ ኢትዮጵያ እያለ ይጣራል። እልፍ ጠላቶች በሰንደቋ ላይ ይነሳሉ። በእልፍ ጀግኖች ተመተው ይወድቃሉ። እልፍ ጠላቶች በኢትዮጵያ ላይ ይዘምታሉ። በክንደ ብርቱ ጀግኖች ተሰብረው ይቀራሉ። ወደ መጡበት ሳይመለሱ ለዘላለም ያሸልባሉ። አረንጓዴ ቢጫ ቀዩዋ ሰንደቅ በኩራት የተውለበለበችው ኢትዮጵያ በጽናት የኖረችው ዝም ብሎ አይደለም። ደም ፈሶ፣ አጥንት ተከስክሶ፣ ሕይወት ተገብሮ ነው እንጂ። በደም ቃል ኪዳን የተረከቧት፣ ከጉልበታቸው ሸብረክ ብለው እጅ ነስተው የተቀበሏት የኢትዮጵያ ጀግኖች አባቶቻቸውና እናቶቻቸው በደምና በአጥንት እንዳስከበሯት፣ በሕይወት መስዋዕትነት እንዳኖሯት፣ እነሱም በደምና በአጥንት ሊያኖሯት ምሽግ ውለው ምሽግ እያደሩ እየተዋደቁላት ነው። የአሚኮ ዘጋቢ ታርቆ ክንዴ ሐሳቡን ይቀጥላል። ለኔ ለኔ ሳንል ለአንድነቷ ቆመን ኢትዮጵያን እናንሳ ከሁሉ አስቀድመን እንደተባለ ከሁሉ አስቀድመን ኢትዮጵያን እናንሳ፣ ከሁሉ አስቀድመን ኢትዮጵያን እናውሳ፣ ከሁሉ አስቀድመን ለኢትዮጵያ እንነሳ። ኢትዮጵያን ያሉት እንጂ ለኔ ያሉት አላሸነፉም። ኢትዮጵያን ያሉት እንጂ ለኔ ያሉት መከራውን አላለፉም። ኢትዮጵያን ያሉት እንጂ ለኔ ያሉት በደማቅ ብዕር በማያረጅ ብራና አልተጻፉም። ለኔ ማለት ከፍታ አይደለም። ለኔ ማለት ዝቅታ ነው። ለኔ ለኔ ያሉት ተረስተዋል። ለኔ ለኔ ያሉት በትውልድ ተወግዘዋል። በታሪክ መዝገብ ላይ ተዘለዋል። ኢትዮጵያ መመኪያ ናትና ከሁሉ እናስቀድማት። ኢትዮጵያ መከበሪያ ናትና እናክብራት፣ እናስከብራት። ኢትዮጵያ ሚስጥር ናትና ሚስጥሯን እንያዝላት፣ እንጠብቃት። ኢትዮጵያ ቅኔ ናትና ቅኔዋን እንፍታላት። ኢትዮጵያ ለጨለመባቸው መብራት ናትና ከፍ አድርገን በዓለም ሁሉ እናብራት። የመከራው ዘመን የታለፈባትን፣ ጥቁር ሁሉ ነፃ የወጣባትን፣ ነጭ ሁሉ የተንበረከከባትን፣ ባሻገር ሆኖ የደነገጠባትን፣ የተስፋ ዘንባባ የመጣባትን፣ ቃል ኪዳን የታሰረባትን፣ በረከት የሚመጣባትን ሰንደቅ አብዝተህ ጠብቃት፣ አክብረህ ተከበርባት፣ ጠላቶቿን መተህ ድመቅባት። ኢትዮጵያን ብለህ ተነስና ኢትዮጵያ እንደማትሸነፍ አሳያቸው። እማማ ብለህ ገስግስና በኢትዮጵያ ላይ እግራቸውን የሚያነሱትን አሳፍራቸው። ኢትዮጵያን ብለው የተነሱትን ተከተላቸው። ኢትዮጵያን ብለው የተነሱትን ጋሻው ናቸው። ኢትዮጵያን ብለው የተነሱትን አክብራቸው፣ ደጀንና አለኝታው ናቸው። ኢትዮጵያ በደም ቃል ኪዳን እንደተሰጠች ሁሉ በደምና በአጥንት አስከብራ አኑራት። ከምንም በላይ ከፍ ከፍ አድርጋት። ለምን ካሉ እሷ ካለች ሁሉም አለ፣ እሷ ከሌለች ሁሉም የለምና። አሁን የኢትዮጵያ ጠላቶች ሁሉ በእግሯ ስር ወድቀዋል። ትላንትና ኢትዮጵያ ስትፈርስ በዓይኔ በማየቴ ደስተኛ ነኝ ያሉት የህወሓት ሰዎች ዛሬ አድኑን እያሉ እየተማጸኑ ነው። ድረሱልን እያሉ ነው። ኢትዮጵያ ስትፈርስ በማየቴ ደስተኛ ነኝ ይል የነበረው ስታሊን የተባለው አንደበተ ተብታባ፣ ሐሳቡን መግለጽ የማይችል ድኩማን ግለሰብ አሁን ደግሞ አይኑን በጨው አጥቦ የትግራይ ሰው ሲሞት ኢትዮጵያ አብራ ትሞታለች፣ እባካችሁ ኢትዮጵያውያን ከትግራይ ህዝብ ጎን ቁሙ፣ ትግራይን አድኑ እያለ ነው። ትላንትና ሲፎክር ሲሸልል የነበረው፣ ትላንት TDFን ሊያሸንፈው የሚችል ምድራዊ ኃይል የለም ይል የነበረው፣ ትላንት TDF ማለት በአውሮፓ ደረጃ የሰለጠነ ወታደር ነው እያለ ሲመጻደቅ የነበረው ስታሊን አሁን ጭራውን እየቆላ ኢትዮጵያ ስር ወድቋል። ስታሊን ያልተረዳው ነገር ቢኖር ኢትዮጵያ ልክስክስ ባንዳ ሰው የማትፈልግ መሆኗን ነው። ለማንኛውም ኢትዮጵያ ስር የወደቀው አድኑን ባዩ ስታሊን ሲጨንቀው እንዲህ ሲል ሐሳቡን ገልጿል። እንደምን አደራችሁ ኢትዮጵያውያን። የትግራይ ጦርነት ቀጥሏል። የትግራይ ሰራዊትን ለማሸነፍ ህዝባዊ ድጋፉን መናድ የግድ ነው ብሎ ሻዕቢያ በሰጠው ምክር በድሮንና በከባድ ብረት ሲቪል ህዝቡ ላይ ትግራይን ከዓለም አጨልመው እንደ በረዶ እያዘነቡበት ነው። ኤርትራ ትግራይ ምድር ገብታ እንድትዋጋ በይፋ ሚዲያ ላይ መናገር አሳፍሮት ለኤርትራ ሙሉ ወጪዋን ሸፍኖ ወደ ትግራይ አዝምቷል። ህወሓትን እናጠፋለን በሚል ሰበብ የትግራይን ህዝብ ለመጨፍጨፍ ነው ጦርነቱ እየተካሄደ ያለው። የትግራይ ሰራዊትን ማሸነፍ እንደማይችል ያውቀዋል። ብልጽግና ትግራይን መርገጥ አይችልም። ፍላጎቱ ትግራይን የጦርነት ቀጠና ማድረግ ነው። ትግራይን መግደል ነው። ትግራይን ለመግደል መንቀሳቀስ ኢትዮጵያም እየሞተች ነው። ይሄ እውነት ነው። ከትግራይ ጎን ቁሙ፣ ከተበደለው የትግራይ ህዝብ ጎን ሁኑ፣ ለህልውና የሚሰዋው የትግራይ ህዝብ አይሸነፍም ሲል ስታሊን ሽንፈቱን ተናግሯል።
አሁን በህወሓት መንደር ጭንቀቱ በርክቷል። ደብረ ጽዮንም ተደብቋል። ብዙዎች ደብረ ጽዮን ወደ ውጭ ወጥቶ ይሆን፣ ተማርኮ ይሆን፣ የት ጠፋ እያሉ ሲጠይቁ ይሰማል። መልሱ ግን ቀላል ነው። ደብረ ጽዮን ራሱን ከሚዲያ በማራቅ ራሱን ደብቆ ነው እንጂ የትም አልሄደም የሚል መልስ መስጠት ይቻላል። እዚህ ላይ ግን ልብ ልንለው የሚገባ ነገር አለ። በህወሓት መንደር ጭንቀት ሲበዛ፣ ሽንፈት ሲበረክት አመራሮቹ ከሚዲያ ይጠፋሉ። ከሚዲያ ከጠፉ በኋላም ድንገት ሲመጡ በሽንፈቱ ተበሳጭቶ የነበረው የህወሓት ዲያስፖራ በደስታ ይፍነከነካል። ሞተሃል ብለን ሰግተን ነበር፣ እንኳንም በቴሌቪዥን አየንህ ይላሉ። ያኔ ታዲያ የህወሓት አመራር በዲያስፖራው ይቅር ይባላል፣ ቁጣውም ይበርዳል። ደጺ ተደብቆ ወደ ሚዲያ ሲመጣ ታዲያ ሽንፈቱ ተረስቶ ጠፍቶ የከረመው ደብረጽዮን ወይም የህወሓት አመራር ሚዲያ ላይ ቀርቦ ተናገረ የሚል አጀንዳ ለህዝብ ይሰጣል። ህወሓት በተደጋጋሚ እንደዚህ አይነት ስራ የመስራት ልምድ አለው። ደብረጽዮን ደግሞ ብዙ ጊዜ ከሚዲያ የመራቅ ልምድ አለው። ሞቷል ብሎ ነጭ ውሸት የማስወራት ተሞክሮም ነበረው። ቢረሳ ቢረሳ ከጦርነቱ በፊት በዋልታ ቴሌቪዥን ደብረጽዮን ሞቷል ተብሎ ሐሰተኛ መረጃ በህወሓት ሰዎች ሲሰራጭ የነበረው ዜና ይረሳል? ለማንኛውም ደብረጽዮን የትም አልሄደም። ይሄን ደጺ ራሱን ከሚዲያ በማራቅ ወደ ሚዲያ ሲቀርብ ሊናገር የፈለገውን ጽሑፍ እያዘጋጀ ይሆናል። አሁን ደግሞ ወደ ውጭ የመውጣት ሀሳብ ይዘው መጥተዋል እየተባለ ነው። የህወሓት አመራሮች ማረጋገጫ ከተሰጠን ጦርነቱን አቁመን ሀገር ለቀን ለመውጣት ዝግጁ ነን እያሉ ነው። ጦርነቱ ወደ መገባደዱ መድረሱን ተከትሎ የህወሓት ቁንጮች አነጋጋሪ ውሳኔ ላይ እንደደረሱ ከውስጥ አዋቂ የሚመጡ መረጃዎች ይጠቁማሉ። ከቀን ወደ ቀን፣ ከሰዓት ወደ ሰዓት የከበባው ቀለበት በሁሉም አቅጣጫ እየጠበበ መምጣቱን የተረዱት የህወሓት ሰዎች ዓለም አቀፉ ማህበረሰብና የአፍሪካ ህብረት መውጫ ካመቻቸልን ጦርነቱን ወዲያ አቁመን ከሀገር ለመውጣት ተዘጋጅተናል የሚል አቋም ላይ እንደደረሱና ይህንንም አቋማቸውን በቴድሮስ አድሃኖም አማካይነት ለአሜሪካና አውሮፓ ህብረት ተደራሽ እንዳደረጉ ታውቋል። ዛሬ አፍሪካ ህብረት ያወጣውን መግለጫ ተከትሎ የህወሓት ሚዲያዎች በሙሉ ተኩስ አቁሙ እንደተቀበሉ ተደርጎ እንዲሰራጭ ከማዕከል ትዕዛዝ ተሰጥቷል። ዛሬ ቴድሮስ አድሃኖም በርሊን ላይ ይህንኑ የህወሓት አመራሮችን ማስመለጫ መንገድ በተመለከተ ከተለያዩ ሰዎች ጋር እንደተነጋገረና በቀጣይ ቀናትም ወደ ብራስልስ እንደሚጓዝ ይጠበቃል። ዛሬ በርሊን ላይ ካነጋገራቸው አካላት መካከል የአሜሪካ ሰዎችም እንደሚገኙበት ነው ጀርመን ካሉ ዲፕሎማሲያዊ ምንጮች የተረዳነው። ጦርነቱ መቀልበስ የማይችልበት ደረጃ ላይ መድረሱን ጠላትም ወዳጅም ተረድቷል። አሁን መፍትሄው ውሳኔውም ሙሉ ለሙሉ በኢትዮጵያ እጅ ነው። መከላከያ ሰራዊት ግዳጁን በሚገርም ኦፕሬሽን አፈጻጸም እየተወጣ ነው። ህወሓት ለአንዴና ለመጨረሻ ጊዜ መወገዱ የማይቀር ብቻ ሳይሆን በጣም በፍጥነት የሚሆን ነገር መሆኑ ተረጋግጧል። ከአሁን በኋላ ከህወሓት በኋላ የሚኖረው የትግራይ ክልል አስተዳደርና የሰሜኑን የሀገራችንን ክፍል መልሶ ማቋቋም ላይ ትኩረት መደረግ አለበት። ኢትዮጵያ ያለ ህወሓት፣ ትግራይ ያለ ህወሓት ሁሉም ጥሩ ይሆናል እየተባለ ይገኛል። ሰላም፣ ሰናይ ጊዜ፣ መልካም የኢትዮጵያ ሰንደቅ ዓላማ ቀን ይሁንልን። ኢትዮጵያዊነት በመከራ ዶፍ የማይነቃነቅ አለት ነው። ኢትዮጵያዊነት በእሳት ውስጥ ቀልጦ ድጋሚ ጠንክሮ እንደሚወጣ ወርቅ ነው። ሰላም የሁሉም መሰረት ነው። ሰላም ማለት ሰው ነው። ሰላም ማለት ሀገር ነው። ሰላም ማለት ይቅርታ ነው፣ ፍቅር ነው፣ አንድነት ነው። እሱ ካለ ሁሉም አለ። የሀገራችንን ሰላም በጋራ እንጠብቅ። ጥላቻን አርቀን ፍቅርን እንኑር። የኢትዮጵያዊነት የመጨረሻ መዳረሻው ሰላም፣ ፍቅርና አንድነት ነው። እያንዳንዳችን ለሀገራችን ሰላም የየድርሻችንን እንወጣ። 2015 የጦርነት ሳይሆን የልማትና የስኬት ዜናዎችን የምንሰማበት፣ የተመኘነው የሚሆንበት የፍቅርና የአንድነት ዓመት ያድርግልን። ሰላም ለጥንታዊቷ ሀገራችን ኢትዮጵያ።